አባዬ እዚህ ጋር ምን ታደርጋለህ? ሳትነግረኝ እንዴት መጣ? ደግሞ ይሄን ልብስ ለምን ለበስክ? ኩርታ በጃማ እኔ በጣም እንደምወደው ታውቃለህ። እናትህ አንስታ ሰጠችኝ። ይሄ ጥሩ ነው። የሆነ ነገር በላ? እየሞከርኩ ነው። ጊዜ ለዚህ ካፌ እየሰጠው አይደለም። ከዚህ በኋላ ግን አባቴ manage ያደርገዋል። Senior manager። ይህ ሰውዬ ለዚህ ካፌ አይመጥንም። ስለ ተሸን ነው የምታወራው አይደል? ደሸን ነገ ቢሮዬ ና እና ስለዚህ ካፌና ስለ increment salary ክ በደንብ እናወራለን። እሺ፣ አመሰግናለሁ አለቃዬ። እኔ ስለ ደሸን አይደለም ማወራው፣ እኔ ማወራው ስለ ዩቲ ነው። ደሸን ካፌውን እንዳልገባ ከልክሎኝ ነበረ። ከዚህም እንደወጣ ፈልጎ ነበር። በውሃዬ ውስጥም መርዝ ጨምሮ ነበር። ስልኬንም ሰብሮ ነበር። ከዚህ ካፌ ውጣ ፖሊስ ጠራለሁ እያለ እያስፈራራኝ ነበር።
አንተ የመጣኸው።
ይቅርታ፣ ምንም ነገር እንድትናገር አልፈልግም። አንድ ቃልም ቢሆን እንዳትናገር። የመጀመሪያ የ manager responsibility እንደሆነ ታውቃለህ? Customer ኦችን በአንድ አይን treat ማድረግ፣ ሀብታም የሚሆኑ ድሃ፣ ሁሉንም እኩል ነው treat ማድረግ የነበረብህ። በልብሳቸው መገመት አልነበረብህም። አሁኑኑ ተባረሃል። ውጣ። Sir ይቅርታ አድርግልኝ። ውጣ ብያለሁ። ውጣ። ሰገር ልጄ ዩቲ በጣም hard worker ነው። ነገ ዩቲ ቢሮዬ ነይና ስለ salary ጭማሪና ስለ ስራው እናወራለን። በጣም ነው የማመሰግነው አለቃዬ። ይሄ የስራሽ ውጤት ነው። ምስጋና አያስፈልግም። Senior manager ትሆኛለሽ።
ስላት ዩቲም ደስ ብሏት አለቃዬ ምን ላምጣልህ ትለዋለች። እሱም ከተለመደ አንዱን አምጪልኝ ይላታል። ፊልሙም በዚህ ያበቃል። መልካምነት ለራስ ነውና መልካም ሰው እንሁን።